ጥፋትና ሽብር መለያው የሆነው የሽብር ቡድኑ ህወሓት ለስልጣን ፍላጎቱ ሲል ለዓመታት የትግራይ ክልል ነዋሪዎችን መጠቀሚያ ሲያደርግ ቆይቷል። ቡድኑ በከፈተው ጦርነትም እወክላቸዋለሁ በሚላቸው የክልሉ ነዋሪዎች ላይ የከፋ ጉዳት እያደረሰ ይገኛል። በጦርነት ለተጎዱ ንጹሐን ዜጎች የሚላከውን የሰብአዊ እርዳታ ከመዝረፍ ጀምሮ ህጻናትን ለጦርነት በግዳጅ ማሰለፍና ሌሎች ዘግናኝ ተግባራትን በመፈጸምም ቡድኑ ዛሬም በሽብር ተግባሩ ቀጥሎበታል። ይህንን የሽብር ቡድኑን እኩይ ተግባር የሚኮንን የተቃውሞ ሰልፍም ማክሰኞ ዕለት በርካታ ኢትዮጵያውያንና የኢትዮጵያ ወዳጆች በተገኙበት በአሜሪካ ዋሽንግተን ዲሲ ተካሂዷል። ዋሽንግተን በሚገኘው የአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት በተካሄደው የተቃውሞ ሰልፍ ላይ አሜሪካና ሌሎች የምዕራብ ሀገራት ለሽብር ቡድኑ ህወሓት የሚያደርጉትን ድጋፍ ያቁሙ፣ የውክልና ጦርነት አያስፈልግም፣ ህወሓት የትግራይ ህዝብን አይወክልም የሚሉ መፈክሮችን በስፋት ተደምጠዋል።
No more proxy wars! No more proxy wars!
USA! USA! Stop supporting the fascist TPLF. TPLF does not represent the Tigrayan people.
ከተቃውሞ ሰልፉ በኋላም በርካቶች በትዊተር የማህበራዊ ትስስር ገጻቸው በኩል የሽብር ቡድኑን እኩይ ተግባር በመኮነን ሀሳባቸውን አጋርተዋል። የሽብር ቡድኑ ህወሓትን አጥፊ ተግባር በመቃወም በዋሽንግተን ዲሲ የተቃውሞ ሰልፍ ላይ ተሳታፊ የነበረችው ጋዜጠኛ ሄርሜላ አረጋዊ በትዊተር ገጿ በኩል በአንድነት ከቆምን ማንም ሊረታን አይችልም፣ ኢትዮጵያም ታሸንፋለች፣ ለሽብር ቡድኑ ህወሓት የሚደረገው ድጋፍ ይቁም ብላለች። በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ማህበራዊ ትስስር ገጹን በመጠቀም ባስተላለፉት መልእክት በዋሽንግተን ዲሲና አካባቢው እንዲሁም ከሌሎች የአሜሪካ ግዛቶች ወደ ዲሲ በመምጣት የህወሓትን ሶስተኛ ዙር ወረራና የተቀናጀ የሐሰት ፕሮፓጋንዳ እንዲሁም በኢትዮጵያ ላይ እየተደረገ ያለውን ገደብ የለሽ ያልተገባ ጫና በመቃወም በተደረገው ሰላማዊ ሰልፍ ላይ ድምጻቸውን ላሰሙ የዲያስፖራው አባላት ምስጋና አቅርበዋል። አንድነታችንንና ሉዓላዊነታችንን ለመናድ የተደረገብን ያለውን ሁሉን አቀፍ የእጅ ጥምዘዛና የሐሰት ሚዲያ ዘመቻ ኢትዮጵያን አያሸንፍም ሲሉ መልእክታቸውን ያጋሩት አምባሳደሩ በአካልና በዲጂታል ሚዲያው በህብረት ድምጻችሁን ማሰማት አስፈላጊም ነው ብለዋል። በተደጋጋሚ ጊዜ የቀረበለትን የሰላም አማራጭ በመግፋት ወደ ለመደው ጦርነት የገባ ህወሓት ህጻናትን ለጦርነት መጠቀሙን ያቁም፣ እርዳታን እንደ ጦር መሳሪያ እየተጠቀመ መሆኑም ይብቃ የሚለው ደግሞ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ በመድረኩ በኩል የተላለፈ መልእክት ነው። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በማህበራዊ ገጹ በኩል ባጋሩት መልእክት በሰሜኑ የሀገራችን ክፍል በወራሪው ቡድን ዳግም የተቀሰቀሰውን ጦርነት ተከትሎ በዋሽንግተን ዲሲ አሜሪካ የምትኖሩ ወገኖቻችን እንደተለመደው እውነታውን ያስተጋባችሁበት ሰላማዊ ድጋፍ ሰልፍ በእጅጉ የሚደነቅ ነው ብለዋል። ከዚህ ባለፈም የሽብር ቡድኑ ህወሓት የተራድኦ ድርጅቶች አርማ ያረፈበትን የእርዳታ ቁሳቁስ እየተጠቀመ መሆኑ መጋለጡን ተከትሎም በርካቶች በማህበራዊ ትስስር መድረኩ ላይ ለህወሓት የሚደረገው የምዕራባውያን ድጋፍ ይቁም ብለዋል።